እንዳለ ሰውነቴ በቃ በደረመን ተመጣ።
የሆቴል እንጀራ እየጋገርኩኝ እያለ ጡቴን ታመምኩኝና ሐኪም ቤት ጽጌረዳ ሆስፒታል ሲሄድ ምንም አይነት እሳት ነገር እንዳትነኪ allergic ነው፣ የእሳትና የፀሐይ allergic ነው አሉ።
በአይምሮ ውስጥ የሚመላለስ ፈሳሽ አለ፣ ስለዚህ እሱ መቀዳት አለበት ተባለ። ሰው የለኝም። ጨጓራው እንዳለ ከጥቅም ውጭ ሆኗል። አሲድ ረጭቷል። አሲድ ረጭቶ የምግብ ቧንቧ፣ ትልቁ የምግብ ቧንቧ ተኮማትሮ ምግብ ወደ ታች እንዳይወርድ አግዶታል ተባለ።
ጸበልም እንዳልገባ ለልጆች እንኳን ወጥ ሰርቶ የሚሰጣቸው፣ እንጀራ ጋግሮ የሚሰጣቸው፣ ልብሳቸውን የሚያጥብላቸው የለም እያልኩኝ ነው።
መንገድ ላይ እየወደቀ የሚያነሳው ማንም የለም ነበረ። ከዛም ማግኘት ታመመች። በዛ
ማደንዘዣ እንኳ ሳልወጋ መከራዬን አይቼ 4 ሌትር ከዱት አሉ። ምንም እህል እንኳ ሳልቀምስ ስምንተኛ ፎቅ ሄጄ 120 መርፌ ታዘዘልኝ።
እንዳትጮት ተብያለሁ። ጤነኛ እስከሆን ድረስ እንደውም ድጋሚ ካመመኝ ቀዶ ሕክምና ትሆናለህ ተብያለሁ።
ማይካድራ ላይ ከወታደሮቹ የተጨፈጨፉት ጋር ነው አንድ ላይ የሞተው። እናቴም በዛ ወቅት ነው የሞተችው።
ለአንተ የሚሆን መሳሪያ ኢትዮጵያ ውስጥ የለም፣ ከኢትዮጵያ ውጭ ትወጣለህ ተባልኩ። አልቢሾ በቃ እኔ እንደምንም አድርጌ አሳክመዋለሁ ምናምን ብሎ በእሷ ፊት ቃል ገብቶልኝ እያለ ያልታሰበ አደጋ ገጠመው፣ ህይወቱ አለፈ። ከእኔ ክፍል ብቻ ከጥቁር አንበሳ 8 አስከሬን ነው የወጣው። የመጀመሪያ ልጄ አመት ከ6 ወር ሞተብኝ። ለምን? ምክንያቱም አላወቅኩም። አሁን ከነገራችን ላይ ዛሬ 14 አመቱ የልጄ ልደት ነው። ከምንም በላይ ሲረዳ የነበረው ወንድሜ ሞተብኝ። አሁን አሽከርክሮ ወዲያው ጸጥ ያደርጋታል። በቃ ምን እንደሆነ አላውቅም። እኔም ግራ ገብቶኝ ከበሽታ ላይ በሽታ ተደርቦብኝ ነው። ጡቷን በሽተኛ ነው፣ ማህፀኗን በሽተኛ ነው። ጎንበስ ቀና ማለት አትችልም።
ለኢንዶስኮፒ ደግሞ 3000 ብር ተጠየቅኩ። እሱን የሚከፍልልን የለም ነበረ።
ስሜ በቃሉ ገረመው እባላለሁ። ተወልጄ ያደኩት ጎጃም ክፍለ ሀገር ነው፣ አማራ ክልል። ምንድነው መጀመሪያ እንጀራ እናቴ ጋር አብሬ አባቴ እያሳደገኝ ነበረና ከዛ ትምህርት እየተማርኩ እንጀራ እናቴ ጋር ባለመስማማቴ ወደ ቄስ ትምህርት ቤት ገባሁ። ቄስ ትምህርት ቤት እየተማርኩ እያለ ጭራሽ ከዛ በፊት ምንም በሽታ አልነበረኝም። በሽታ ጀመረኝ። ታመምኩት። መጀመሪያ መነሻዬ እንደ ሆድ ቁርጠት ነው የጀመረኝ። ከዛም በኋላ እንዳለ በአንገቴ ሁላ ውሃ እስከሚፈስ ድረስ ደረጃ ደረስኩ። ከዛም በኋላ ጭራሽ በቃ እጅ እግሬን መንቀሳቀስ አቃተኝ። እንዳለ ሰውነቴ በቃ በደረመን ተመጣ። በደረመን ተመጣ። 3 ወር ሙሉ ሰው ነበር እንጀራ የሚያጎርሰኝ፣ ጎኔን የሚገለብጠኝ ሰው ነበረ። ከዛም በኋላ ትንሽ ከዛ በሽታ ትንሽ ከተሻለ በኋላ አይኔን ታመምኩኝ። አይኔን ስታመም በቃ ምንም ከጎን የሚገድፈኝ ሰው ስለሌለኝ ብቻዬን በቃ ወሬ ሰምቼ አዲስ አበባ ለሕክምና ብዬ መጣሁ። ብቻዬን አዲስ አበባ ለሕክምና ብዬ መጣሁ። ምኒልክ ሆስፒታል የአይን ሕክምና አለ ሲባል ሰማሁና ምኒልክ ሆስፒታል ሄድኩኝ። ምኒልክ ሆስፒታል ካርድ አውጥቼ ስመረመር ብሌንህ ተቃጥሏል አይሰራም አሉኝ። ከዛ እያለቀስኩኝ ተመልሼ ወደ አረፍኩበት ቦታ መጣሁ። አረፍኩበት ቦታም ጠፋብኝ። ከዛ በስንት ፍለጋ ሰው በሰው አገኘሁት ያንን። ከዛ በነጋታው ደብረ ሊባኖስ ጸበል አለ ሲባል ሰማሁና መኪና ያለበትን ቦታ ጠይቄ ተሳፍሬ ወደ ደብረ ሊባኖስ ሄድኩኝ። ከደብረ ሊባኖስ እዛ ጋር ስጠመቅ ቆይቼ ተመልሼ መጣሁና ድጋሜ ምኒልክ ሆስፒታል ሄድኩኝ። ሲሄድ ብሌንህ normal ነው ትድናለህ፣ CT scan ራጅ ያስፈልጋል ተባልኩኝ። CT scan ራጅ ደግሞ በዛን ሰዓት ምከፍለው እንኳን ምከፍለው ምበላውም የለኝም። ከዛ እንደምንም ሆኜ እንደገና check ለማድረግ ዘነበወርቅ ሄድኩኝ። ዘነበወርቅ ጠረቀኝ ምን አለና ወደ ጥቁር አንበሳ ላቀኝ። ጥቁር አንበሳ ምንድነው ያለው? በአይምሮ ውስጥ የሚመላለስ ፈሳሽ አለ፣ ስለዚህ እሱ መቀዳት አለበት ተባለ። ሰው የለኝም የሚከታተለኝ፣ ያንን ግዴታ እሺ ማለት የግድ ስለሆነብኝ እሺ አልኩኝ። ከወገቤ ላይ ማደንዘዣ እንኳ ሳልወጋ መከራዬን አይቼ 4 ሌትር ከዱት አሉ። ከዛ 4 ሌትር ከተቀዳ በኋላ ያውላ ወደ ዶክተር ቀረበ። ከቀረበ በኋላ አልጋ ትይዛለህ ተባልኩ። አልጋ ትይዛለህ ስባል አልጋ ውድድር እንደ ማንኛውም ጉዳት አልባ አልጋ ውድድር ገባሁ። አልጋ ስወዳደር ወደ 15 ቀን ስመላለስ ምበላው መቀምሰው የለኝም። መረረኝ።
ሲመረኝ አልጋ ክፍሏን አሳዩኝ አልኩኝና ወደ አልጋ ክፍሏ ገባሁ። አልጋ ክፍሏን በቃ እኔ ይቅርብኝ፣ እግዚአብሔር እንዳኖረኝ እኖራለሁ፣ ይቅርብኝ አልኩኝና እንኪ የአልጋ ቁጥርሽን አልኩኝ። ስሰጥ ምን ሆነህ ነው አለች። በቃ እኔ ሄጄ ማርፍበትም ምበላውም ምቀምሰውም የለኝም። ስለዚህ ከዚህ ውጪ እኔ ልታገስ አይገባም፣ ህይወቴን እንደገና ልጠፋ ነው፣ ህይወቴ ሊጠፋ ነው አልኩኝ። ወዲያው መዝግባ የዛን ዕለት አልጋ እንዲሰጠኝ አደረገች። 8ኛ ፎቅ ይዘውኝ ሄዱ። ምንም እህል እንኳን ሳልቀምስ 8ኛ ፎቅ ሄጄ 120 መርፌ ታዘዘልኝ። 120 መርፌ ታዞ ወር 10 ቀን እዛ ተኝቼ ሲከታተሉ ከቆዩ በኋላ ላንተ የሚሆን መሳሪያ ኢትዮጵያ ውስጥ የለም፣ ከኢትዮጵያ ውጭ ትወጣለህ ተባልኩ። ስባል እዛ ጋር ማንም አስታማሚ የለኝም፣ እንዳሁኑ ቤተሰብም የለኝም። ከዛን ወዲህ ነው ትንሽ ተረጋግቼ ቤተሰብ የመሰረትኩት። በአንድ እጄ ግሉኮስ ይዤ በአንድ እጄ ውሃ ጠልቄ ጠጣ ነበረ። ከዛ እዛው የተኙ ሁሉ ያዝነውልኝ አስታማሚዎችም ያመጡልኝ ነበርና ስሟን ባላውቃትም መድኃኒት ክፍል ኃላፊ የሆነች ሴት ነበረች። በቃ እግዚአብሔር ጥሎብኝ ከዚህ ሁሉ አስታማሚ እንደሌለኝ አየችና ጠዋት ስትገባ እኔን አይታ ማታስ ስትወጣም እኔን አይታ ሳታየኝ አትወጣም ነበረ። ይሄ ከእጄ ላይ የተተከለውን የግሉኮስ እንትንም ቀይሩለት እያለች እሷ ነበር የምታስተባብርልኝ። ከዛም በኋላ መሳሪያ የለም ኢትዮጵያ ውጭ ትወጣለህ፣ ከኢትዮጵያ ውስጥ መሳሪያ ስለሌለ ተባልኩ። አለቀስኩ። ሰው የለኝም። ቦርድ ጋር ሄድኩኝ። ቦርድ ጋር ሲሄድ ራሴን ችዬ እሰዳለሁ የሚል ግለሰብ ወይ ድርጅት ካላመጣ አንጽፍልህም አሉኝ። በዛን ሰዓት በቃ ወጣሁ። ቀረው ቀረው የሚያስፈጽምልኝ አጣሁ። ያቺ የመድኃኒት ክፍል ኃላፊዋ አለቢሾ ጋር አገናኘች። 1995 ዓመተ ምህረት ላይ አለቢሾ ጋር አገናኘችኝ። አለቢሾ በቃ እኔ እንደምንም አድርጌ አሳክመዋለሁ ምናምን ብሎ በእሷ ፊት ቃል ገብቶልኝ እያለ ያልታሰበ አደጋ ገጠመው። ህይወቱ አለፈ። ህይወቱ አለፈ። እኔም ተስፋ ቆረጥኩና ተውኩኝ። ከዛ ተመልሼ እንደገና ጥቁር አንበሳ ሲሄድ የነርቭ ክትትል ትጀምራለህ ተባልኩ። አይ የነርቭማ አልጀምርም እስካሁን ያልተባለውን አልኩኝና ተውኩኝ። ስተው ከቀን ወደ ቀን በሽታዬ እየጎዳ እየጎዳ ሲመጣ ጤና ጣቢያ ተመርምሬ ወደ ጳውሎስ refer እንዲጻፍልኝ አደረግኩኝ። አሁን ከጳውሎስ ላይ እየተከታተልኩኝ በቀን 200 ግራም phenytoin እየወሰድኩኝ ከዛም የእንቅልፍ መድኃኒት ሁሉ ሳይቀር እየሰጡኝ ትንሽ ጩኸት ነገር እንትን ሲልም በጣም እየባሰብኝ እገኛለሁ እና አሁንም እጄም እግሬም በጣም ችግር ላይ ነው ያለው። እየተንፏቀቅኩ ከመሄዴ እጄን እግሬን እየጎተትኩ ከመሄዴ የተነሳ ጫማዬ ራሱ የገዛሁት 3 ወር 4 ወርም አልለብስም። እየወደኩኝ ባደናቀፈኝ ቁጥር እየወደኩኝ መከራን እያየሁ እገኛለሁ እና አሁን ከዛ በሚዲያ መከታተል እወዳለሁ። የነርቭ ሕክምና አቦሬ አካባቢም አለ ምናምን ሲባል ሰምቼ ሲሄድ ኃላፊውን ባካችሁ አገናኙኝ፣ እኔ ምንም ገቢ የለኝም ድሃ ነኝ ምናምን ስል አንተ መጀመሪያ ካርድ ካልቆረጥክ በነፃ የነፃ ሕክምና የለም አሉኝ። ከዛ በተጨማሪ ደግሞ እዚህ ቅድስተ ማርያም አካባቢ እንደዚህ አከርካሪ ሕክምናዎች የነርቭ ምናምን ብለው በሚዲያ ሲያስተዋውቁ ሰማሁና ሄድኩኝ። ሲሄድ ጭራሽ በቃ ካርድ ካልቆረጥክ ምንም ማናገር አትችልም ተባልኩኝ። በእድል ያዝኜ ዝም አልኩኝና ከጎን የሚቆም ሰው የለኝም። ወደ ቤተሰብ ምስረታ ህይወት የገባሁት ደግሞ በቃ እዛ ሁሉ 95 ላይ ከዛ ሁሉ ስቃይ ወጥቼ ከኔ ክፍል ብቻ ከጥቁር አንበሳ 8 አስከሬን ነው የወጣው። ያ ሁሉ ሲወጣ ግን እኔ እግዚአብሔር ይመስገን በዛች በመድኃኒት ክፍል ኃላፊዋ አማካይነት ምንም ችግር ሳይደርስብኝ ወጣሁ። ከዛ ሁላ ችግር ወጥቼ ግን 1996 ጥቅምት 4 አካባቢ እንዳጋጣሚ ሰው በሰው ባለቤቴ ጋር ተዋወቅን። ባለቤቴ ጋር ስንተዋወቅ በቃ ልብስ የሚያጥብልኝ ምንም የሌለኝ ከጎኔ ሰው ስለሌለኝ በቃ እኔ ትዳር ለመመስረትና ወደ ሀገሬ አለመመለስ በቃ ደመደምኩ። ለምን አባቴም ያሳደገኝ አባቴም ከዚህ ዓለም በሞት የለየ ተለይቷል። ማንም የለኝም። ስለዚህ ከዚህ መስርቼ ስኖር ስኖር የመጀመሪያ ልጄ አመት ከ6 ወር ሞተብኝ። ለምን? ምክንያቱም አላወቅኩም። ያው ድሃ በመሆናችን እንግዲህ ምኑንም ምኑንም አንቆጣጠርለትም ሞተብኝ። ከዛ በዛ ሳማርር ፈጣሪዬን በ1998 የካቲት 21 ደግሞ አሁን ሁለተኛ ልጄ ተወለደ። በሱ አይምሮ የተረጋጋ።
ተረጋጋ። አሁን አዲስ ከተማ ክፍለ ከተማ አዲስ ከተማ ትምህርት ቤት 9 ላይ እየተማረ ይገኛል። ከዛ ወዲያው ደግሞ አሁን በ2000 ዓመተ ምህረት አሁን ከነገራችን ላይ ዛሬ 14 ዓመቱ የልጅ ልደት ነው። ትመለከቱት አሁን ከጎን ያለው ልጅ ዛሬ ልደቱ ነው ሰኔ 12። አሁን ከዛ በዛ እንትን እያልኩኝ ሐኪም ቤት ያልወሰድኩት ሐኪም ቤት የለም፣ ከአቅሜ በላይ የሆነ ሐኪም ቤት ማለት ነው። አሁን ያን ሁሉ ብዬ ብዬ ጳውሎስም አስገብቻለሁ፣ ራስ ደስታም ወስጃለሁ፣ ያልወሰድኩት የለም። ከዛ ጨጓራው እንዳለ ከጥቅም ውጭ ሆኗል። አሲድ ረጭቷል። አሲድ ረጭቶ የምግብ ቧንቧ ትልቁ የምግብ ቧንቧ ተቆማጥሮ ምግብ ወደታች እንዳይወርድ አግዶታል ተባለ። አሁን endoscope ታዞለት መድኃኒት ታዘዘለት። እንዲህ በ endoscope ኡ ያን መድኃኒቱን ወስዶ normal ደረጃ ጥሩ ደረጃ ላይ ካልሆነ በኦፕሬሽን ይወገድለታል ተባለ። በሱም ጭንቀት በእኔ ጭንቀት እያለሁ በሱ ጭንቀት ውስጥ ገባው እና አሁንም ያም ሳይገድበኝ ያ ሁሉ እያልኩኝ ይቺን ቤት አቤቱታዬን ሳቀርብ ሳቀርብ በ2008 ደብዳቤ ተጻፈልኝ። 2008 ላይ ደብዳቤ ሲጻፍልኝ ሊሰጡኝ አልቻሉም። አሁንም ተስፋ ሳልቆርጥ እየወደኩ እየተነሳው እግሬ ራሱ ቱቦ ውስጥ ገብቼ ብዙ ጊዜ ቆስያለሁ። በ2001 ደግሞ እንደገና ተመልሼ ያን ደብዳቤ ይዤ ሲሄድ እንዴት ይህን ደብዳቤ ይዘህ አልሰጡህም ምናምን ተባልኩና አሁንም ሄድኩኝ። ከዛ እኔ አካል ጉዳተኛ ካልሆንኩኝ አካል ጉዳተኞች መብት አይገባህም በሉኝ፣ ዜጋ ካልሆንኩኝ ዜጋ አይደለህም በሉኝ። ከዛ ውጪ ወደ ሚዲያ እወጣለሁ አልኩኝ ስል አምጥተው እዚህ መጠለያ ለጊዜው ብለው ለ2 ወር ብለው ሰጡኝ። እኔ በእኔ እንቅስቃሴ ጋር የሚመጥን አይደለም ይሄ። አሁንም እየተከራከርኩኝ ስጡኝ እያልኩኝ ክያሪ እንሰጥሃለን እያሉኝ ይኸው እስከ ዛሬ አለው። ልጄ ደግሞ ያው ኦፕሬሽን ይሆናል ተብሎ አሁን እግዚአብሔር ይመስገን ይህን መድኃኒት እየወሰደ አለ።
ስሜ ትንሳኤ ብዙአየሁ ይባላል። የተወለድኩት ጎንደር ክፍለ ሀገር ስማዳ ወረዳ ነው እና ከዚህ ሀገር የመጣሁትኝ በ94 ዓመተ ምህረት ነው። በ94 ዓመተ ምህረት መጣሁ። ሰው ቤት እየሰራሁ ነበር የምኖረው እና እዛ ሰው ቤት በምሰራበት ሰዓት ሴትዋ አልተመቸችኝም እና ትቼ እሱን ስራ ወጥቼ ሙዝ ምናምን ጀብሎ ነገር ሸጥ ነበረ አዲሱ ሚካኤል ጋር። ከዛ በአጋጣሚ በጓደኛ አማካኝነት ከሱ ጋር ተገናኘን። በዛን ሰዓት የቤት ኪራይ ምንም ሀገርም ስለማላቅ ብዙ ችግር ስለነበረብኝ በአጋጣሚ ጓደኞች ያመጡት ከሱ ጋር ተዋወቅንና ከሱ ጋር ተጋባን። ከዛ አንድ ልጅ ወንድ የመጀመሪያ ልጃችን ወለድን። እሱን ከወለድኩ በኋላ በሰው ቤት ነበር የምሰራው። ተመላላሽ እንጀራ ጋግር ነበረ፣ አሻሮ ምናምን ደረቆት ቆላ ነበረ። ከዛ ያንን ሁሉ እየሰራውኝ እያለ ልጁን ብዙን ጊዜ እንክብካቤ ማንም ነበር የሚይዘው። እንደ ሰው አይነት ነገር ነው የሚላሉ፣ ልክፍት ነው የሚላሉ። አላወቅኩትኝም። ባላወቅኩት ምክንያት 2007 ዓመተ ምህረት ነሐሴ ውስጥ ነው የሞተብኝ እሱ ማለት ነው። ከዛ እሱን ሙቶ ደግሞ 2098 ዓመተ ምህረት በሁለተኛው ልጃችን ወለድኩኝ። እሱንም ወልጄ እንዲሁ በየሰው ቤት ነበር ሆቴል እንጀራ ጋግር ነበረ። እንዲሁ የተመላላሽም ያገኘሁትን ልብስ ማጠብ ነበረ። እንደሱ እያደረኩ በምሰራ ሰዓት ከዛ ልጁ ከፍ ሲልልኝ በአጋጣሚ ይሄንን ስወልድ ደግሞ የሆቴል እንጀራ ነበር መጋገረው። እሱን ከጎረቤት እያስቀመጥኩ የሆቴል እንጀራ እየጋገርኩኝ እያለ ጡቴን ታመምኩኝና ሐኪም ቤት ጽጌረዳ ሆስፒታል ሲሄድ ምንም አይነት እሳት ነገር እንዳትነኪ allergic ነው፣ የእሳትና የፀሐይ allergic ነው አሉ። ከዛም በኋላ እሱን ተውኩትኝ። እሱን ትቼ ደግሞ ዝም ብዬ እኔ ከምቀመጥ እሱንም ባግዘው የቤት ኪራይ አለ እያልኩኝ በየኦሮሚያ ክልል በመናገሻም ቡራዩም ልብስ እያስኩ እየሄድኩ ነበረ የምሸጠው። ከዛ የፀሐዩ allergic ተመልሶ ጡቴን ሲያመኝ አሁን እሱንም ተውኩትኝና ራሴን እያዞረኝ መውደቅ ጀመርኩኝ። ከፀሐዩም ጋር ከልቤንም እየደከመኝ ሲመጣ ከዛ
የኢትዮጵያ ሕዝብ ይህንን የሚመለከት ሁሉ እኔም ልጆቼ ምን ይለብሳሉ ምን ይበላሉ ብዬ ሳልሳቀቅ በሽታዬን እንዳዳምጥ ልጄም ጥሩ ሕክምና የሚያገኝበት ቦታ የኢትዮጵያ ሕዝብ እንዲያደርስልኝና እኔንም እንዲመለከተኝ አደራ እጠይቃለሁ። በተጨማሪ ይችን ቤት ሳገኝ አንድ የባለቤቴ ታናሽ ወንድም ነበረ። የወንድሞቼ ጓደኞች ሲመጡ እናንተ ቤት ቴሌቪዥን የለም፣ እናንተ ቤት ሶፋ የለም ምናምን እያሉ ልጆቼ ወንድሞቼ እንዳይሳቀቁ ብሎ በራሱ በጦር ግንባር ላይ እየተቃጠለ ሶፋም ገዝቶልኛል፣ ቴሌቪዥኑም ገዝቶልኝ ነበረ።
አሁን ተሰብሮብኛል። ሁለቴ ሶስቴ አሰርቼዋለሁ። ባሰራም ያው እሱ የሱ ማስታወሻ ስለሆነ ያው አሰርቼ እየተጠቀምኩ ነው። የኢትዮጵያ ሕዝብ ግን ፈላጊና ተፈላጊ አይገናኝምና ይህንን የሚመለከት ሁሉ የቻለውን ያህል
ባለውለታህ እንደሆነ
እና መሞቱንም
ባለውለታ የተናገርከው እኮ በጣም ብዙ ነው።
እና
እሱ የተናገርከው ቅድም የተናገርከው
የተናገርከው በነገራችን ላይ የጦር ግንባር የነበረው ወንድሜ ምናምን ብለህ የሆነ ነገር በደንብ አውራ ቅድም።
እሱ እና ጦር ግንባር የነበረው ወንድሜ ለኔ እሱ ሲሞት ነው እኔ የሞትኩት። እኔ በጣም በቃ ከእሱ እያለ ልጆቼ ምንም አይሆንም የሚል ተስፋ ነበረኝ። እሱ ከሞተ ወዲህ ግን በጣም ችግር ላይ ጭንቅ ላይ ነው ያለሁት። ለምን እሱ ሳይሆን የሞተው እኔ ነኝ የሞትኩት። ልጆቼን አይዟችሁ ወንድሞቼ እያለ የሚንከባከብልኝ ወንድሜ ነበረ። ግን ያው የሀገሩ ጉዳይ ነውና በሀገሩ ጉዳይ ሄዶ እዛ ጻምሪ ማይጻምሪ ግንባር ነው ሞቶ ቀረ። ሞቶ ሲቀር ግን ምንም ማድረግ አይቻልም። የሀገሪቱ ጉዳይ ነው። ያው እኔም ከዚች ምድር ላይ አለሁ። እሱ ግን እንደዚህ በእሱ እንትን እንደምሰቃይና ምንም ነገር እረፍት እንደሌለኝ አይም። እኔ ግን ሁሌ አይምሮዬ እያምሰለሰለ እኖራለሁ። እና ለኔ በጣም ከእናት አባቴስ መቼም አባቴ ይህን ሁሉ ችግር ይህን ሁሉ ጉዳቴን አላየም። ጉዳቴን አይቶ የጉዳተኛ ልጆች ወንድሞቼ እንዳይቸገሩ፣ እንዳይራኮቱ፣ እንዳይራቡ እያለ ከምንም በላይ ሲረዳ የነበረው ወንድሜ ሞተብኝ እና በእሱ ችግር እሱ ከሞተ ወዲህ ያው ችግር ላይ ስቃይ ላይ ይገኛለሁ። እና ግማሽ ፓርቲ ይሄ ግራ ጎኔ በቃ እንዳለ አይሰራም። አሁን እንዲህ ስተኛ ራሱ ደቂቃ አልቆይም። በጣም ሰዓት ነው የሚነድብኝ። በዚህ ነው የምተኛው እና በመድኃኒት ኃይል ነው ያለሁት። መድኃኒት ፔኒቶይን የነርቭ መድኃኒት እየወሰድኩኝ በቀን 200 ግራም እየወሰድኩ እገኛለሁ።
ልጆቹን ብትንከባከብ ይሻላል። በቃ እኔ እንደደከምኩ ደክማለሁ፣ አንቺ ልጆቹን ተንከባከቢ። የልጆቹን ልብስ እንኳን ማጠብ ትልቅ ነገር ነው። ለአንደኛሽ ከምትወርቂ ያለኝ እሱን ትቼ አሁን ቤት ውስጥ ነው ቁጭ ብዬ የምገኘውና እኔ ችግር የለውም በጸበልም ሄጄ እድናለሁኝ። ግን እሱ ልጆች የልጄና የእሱ ነው እሱ ዋናነት እሱ ታክሞ የሚድንበትን መንገድ ነው የምፈልገው። እነሱ ከዳኑልኝ ልጄም ከዳነ እሱም ከዳነ ባለቤቴም ከዳነልኝ እኔ በአንዱም ጸበል እገባለሁኝ። አሁን ግን ጸበልም እንዳልገባ ለልጆቼ እንኳን ወጥ ሰርቶ የሚሰጣቸው እንጀራ ጋግሮ የሚሰጣቸው ልብሳቸውን የሚያጥብላቸው የለም እያልኩኝ ነው።
ምንድነው አሁን ልጆቼ እግዚአብሔር ይመስገን አባዬ አይዞህ ብለው ይገድፉኛል። መውለድ በጣም እኔ ከምንም በላይ ያን ወንድሜን ባጣም በልጆቼ አሁን ትንሽ እየተጽናናው ነው። ለምን አይ አባይ ምናምን እያሉ ሽንት ላይ ስወጣ ምንም እንትን እያሉ ባለቤቴም በጣም እየረዳችኝ እየሰራች እየረዳችኝ ነበረ። አሁን ግን የኔ ጭንቀትም ይሁን ምንም ይሁን እሷም ጤና አጣች። አሁን እሷም ቤት ላይ ነው የምትውለው። እኔ እንደምንም እየተጎተትኩ እየለመንኩኝ ነው ልጆቼን ማስተዳድረው። ምንም ቤት ኪራይ ይቺ ቆርቆሮ ቤት በውጭ ቆርቆሮ ነው፣ በውስጥ ኮምበርሳቶ ነው። ያው እንደምታዩት ይቺ ቤት ኪራይ ባይኖርም ለልጆች ቀለብ አለ፣ ለልጆች ልብስ አለ። የወር አስቤዛ ቢያልቅ በምንድን ነው የምገዛው? ልጆቼ ቢራቆቱ በምንድን ነው የማለብሰው? እያልኩኝ እኔ ከበሽታዬ ላይ በሽታ እየጨመርኩኝ አሁን የሷም የኔ ሰቀቀን ይሁን ምንም ይሁን አላውቅም። አሁን በሽተኛ ሆና እቤት ነው ያለችው። የሰው እጅ እየጠየቅኩ ነው የምኖረው። እሷም አሁን ጡጦ በሽተኛ ነው፣ ማህፀኗ ያማታል። በቃ ጎንበስ ቀና ማለት አትችልም። ችግር ላይ ነው ያለችው። አሁን አሽከርክሮ ወዲያው ጸጥ ያደርጋታል። በቃ ምን እንደሆነ አላውቅም። እኔም ግራ ገብቶኝ ከበሽታ ላይ በሽታ ተደርቦብኝ ነው። ቀደም እሷ ትንሽ በምትንቀሳቀስበት ሰዓት እኔ ምንም አላስብም ነበረ፣ እሷ ትረዳኝ ነበረ። አሁን ግን እሷም በሽተኛ ሆነች። በእኔ በሽታ ጭንቀት ይሁን ምን ይሁን ያው ብዙ ሀሳብ ሲበዛ ይሁን አላውቅም። ጡጧን በሽተኛ ነው፣ ማህፀኗን በሽተኛ ነው። ጎንበስ ቀና ማለት አትችልም። እንደገና እኔ ምንድነው ከበሽታ ላይ በሽታ ነው የተጀመረብኝ። አሁን ልጆቼ ሲራቆቱ እንዴት ነው ማየው፣ ሲራቡስ እንዴት ነው ማየው እያልኩኝ እኔ ነኝ ተጎትቼ እየወጣሁ የሰው እርዳታ እየጠየቅኩ ነው ልጆቼንም ማለብሰው። ልጆቼንም ያው የወር አስቤዛ ምንም ባገኘዋት እንትን እያልኩ የምኖረው። ይህን የቤት ዕቃ ራሱ ቅድም እንደተናገርኩኝ ያ ጦር ሜዳ የሞተው ልጅ ነው ሲረዳኝ የነበረው። ይህችን ቤት ቤት ሲያደርግ የነበረው እሱ ነበረ።
አሁን ግን እሱ ከቀረ ወዲህ በቃ ሁሉ ነገር ቤቴ ተዘግቷል ማለት ይቻላል። ባለቤቴም ቁጭ ብላ ነው ቤት የምትውለው። ምንም በቃ መንቀሳቀስ አትችልም። ደርሶ በቃ ያዞራትና ይጥላታል። ጸበል እንዳ ሂጂ እንዳልላት እኛን ለማን ትታ እንዲያው ማን ይረዳናል? ማንም አበስሎ የሚሰጠን እንዲያው እንደምንም ተንኳ ታንኳ አብስላ የምትሰጠን እሷ ናት። እና እሷ ባትኖርና ልጆቼ ባይኖሩ እኔም እስከዛሬ በህይወት አልኖርም። እና ከአካል ጉዳትነት ተጨማሪ እንደዚህ ሆኜ ተሰቃይቼ እኖራለሁ። እና የኢትዮጵያ ሕዝብ ላንተ ቋሚ ንብረት ቋሚ ገቢ የሆነ ብሎ የቻለውን ያህል የኢትዮጵያ ሕዝብ እንዲያደርግልኝና ከጎኔ እንዲቆመኝ ነው የምፈልገው። ይሄ ከጎኔ የምታዩት የ14 ዓመት ልጅ ህፃን ዛሬ ልደቱ ያልኩት ብሉስካይ ሰልጥኖ ልክ አቢሲኒያ ኢንተርኔት ሰርቲፊኬት ተሰጥቶት ልክ ውድድር ላይ ሊቀርብ ሲል ነው ታሞ የቀረው። ታሞ ቀረ። ከዛን ወዲህ በቃ እንደ ልብም እንደ ልጆችም አይጫወትም፣ እህልም አይበላም። ያው ዳቦና የሆነች ቴስቲ እንዶሚን ምናምን ካገኘ ነው እንጂ እንጀራም አይበላም።
ስሜ በቃሉ ነው። 2000 ዓመተ ምህረት ሰኔ 13 ተወለድኩ። ከዛ በኋላ እየኖርን እንግዲህ አባዬ ነው የሚያስተዳድረን ነበር። ከዛ እማዬም የሆነ ሰሞን ጤነኛ ነበረች። ጤነኛ እየነበረች መስቃቱ እየሰራች በሱም ታመመች። እማዬ ስትታመም አባዬም መውደቅ ጀመረ። መንገድ ላይ እየወደቀ የሚያነሳው ማንም የለም ነበረ። ከዛ እማዬም ታመመች በዛ። እኔም በመጀመሪያ ኮሮና የገባ ሰሞን ስልጠና ጀምሬ ነበረ። ብሉስካይ ጀምሬ እየሰለጠንኩ እያለ በዛ ታመምኩና እሱን ውድድር ቀረው። ከዛ በኋላ ትምህርት ራሱ ወር ከ15 ቀን አቁሜ እያለ endoscopy ተነሳሁ። አቤት ሆስፒታል ወደ አቤት ተላኩና endoscopy ተነሳሁ። ለ endoscopy ደግሞ 2000 ብር ተጠየቅኩ። ለ endoscopy ደግሞ 3000 ብር ተጠየቅኩ። እሱን የሚከፍልልን የለም ነበረ። አንድ ሰው ከፈለልኝ። ከዛ በኋላ እሱንም ተነስቼ መድኃኒት ተሰጠኝ። ከዛ መድኃኒት ሲሰጠኝ እሱን እየወሰድኩ አሁን ትምህርቴን ጀምሬያለሁ። ህግም አልማላለ ያመኛል እንዳትጮት ተብያለሁ። ጤነኛ እስከሆን ድረስ እንደውም ድጋሚ ካመመኝ ቀዶ ሕክምና ትሆናለህ ተብያለሁ። ትልቁ አንጀት ቆስሏል፣ ግማሹ ቆስሏል፣ ምግብ ማስተላለፍ ያቅታል። ስለዚህ በርበሬ ነገር እና ከባድ ከባድ ነገር እንዳበላ ተብያለሁ። በጣም ቆስሏል ተብያለሁ እና ጨጓሬ ሙሉ ቆስሏል። ብሉስካይ እየሰራው ቲያትር ነበር የጀመርኩት። ቲያትር እየሰራው ሳለ የምስክር ወረቀት ተሰጠኝ። ከዛ እየሰራን ነበር ከጓደኞቻችን። ከዛ በኋላ የምናቀርበው ቲያትር ነበረን። በህዳር 18 የምናቀርበው ቲያትር ነበረን። ለሱ እየተዘጋጀን የአቢሲኒያ እውቅና ሽልማት ተሰጠን። እሱን ላቀርብ አንድ ሳምንት ሲቀረኝ ታመምኩ። በዛ ለእንትን አቁምኩት በቃ ስራውን። ከዛ ላይ አሚን ሆስፒታል ሄጄ መጀመሪያ ሀሴት ሄጄ ስታከም ወደ አሚን ላኩኝ። አሚን ደግሞ endoscopy ያስፈልጋል ብሎ endoscopy አስነሱኝ።
ከዚህ በፊት ወንድሜ ነበረ። እሱንም 15 ዓመት ትግል በኋላ ነው አምና ማይካድራ ላይ ከወታደሮቹ የተጨፈጨፉት ጋር ነው አንድ ላይ የሞተው። እናቴም በዛው ወቅት ነው የሞተችው። እና አሁን የዛም ሀዘን የባለቤቴም ህመም ተጨማምሮ በጣም ትልቅ ጭንቀት ላይ ያለሁት፣ በጣም ትልቅ ጭንቀት ላይ። እና በፈጣሪ ስም ጠይቀው ባለቤቴን አሳክሞ የሚያድንልኝን ድርጅትም ሆነ ግል ማንኛውንም ሰው እኔ እሱ ብቻ ይዳንልኝ ነው የምለው። የኔ ችግር የለውም፣ ጸበል ያድነኛል አውቃለሁ በጸበል እንደምድን። እሱ ግን የነርቡም ችግር የመድኃኒቱም የሁሉም ነገር ችግር ስላለ ይሄ ታዳጊ ህፃን ልጅና የእሱ ብቻ እንዲድኑልኝ ነው የምፈልገው።
ለመላው ለኢትዮጵያ ሕዝብ እኛ ማገዝና መርዳት ለምትፈልጉ በኢትዮጵያ ንግድ ባንክ ቁጥር 10034047387፣ ስልክ የአባቴ ስልክ 0912491981።